አልሐምዱሊላህ አላ ሀዘ ኒዓም ለፍጥረት ዓለሙ እሱ ሆነ አቡ።
ሀገራችን ኢትዮጵያ የብዙ ጉዳዮች መነሻና መሰረት መሆኗ እንዲሁ አፈ ታሪክ ሳይሆን ማስረጃዎች ተጨምረውበት ዓለም የመሰከረላት መሆኑ ግልጽ ነው። ከእነዚህም መገለጫዎቿ ውስጥ አንዱ ኪነ ጥበብ ነው። ኢትዮጵያውያን ጥበብን ያደንቃሉ፣ ይወዳሉ። ማድነቅም ብቻ ሳይሆን መፍጠርም ይችሉበታል። ለዚህም ማሳያ ይሆን ዘንድ ዛሬ መንዙማን መርጠናል።
ወንድሙን ተመጥላት ወንድም ተማሐሰድ፣ ወንድሙን ተመጥላት ወንድም ተማሐሰድ ነበር ዋናው ስራ ችጋሩን ማስወገድ። አሚን ሙእሚን ተገናኝቶ ካልተመካከረ፣ ሴት ወንዱ በኢማን ቀልቡ ታልሰበረ፣ ዱንያውስ ኡኽራውስ መቼ ተደበረ? ሁሉም ታንጀት በላይ እየተወሻሸ የወንድሙ ሁላ ኑሮው ተበላሸ። አንዱ ለአንዱ ማዘን የለው መስማማት፣ እድሜያችን አለቀ በመተማማት። ጌትዬ ተውርዳን ያረቢ አላህ።
ፈጣሪያቸውን ለመማጸንና ለማመስገን ግጥምን ሰንደው ዜማን ከይነው በማቅረብ ሀበሾችን የሚያክላቸው አልተገኘም ነበር ይላሉ በአዲስ አበባ ዩኒቨርሲቲ የአረበኛ የትምህርት ክፍል የታሪክ መምህር የሆኑት ኡስታዝ ሀሰን።
መንዙማ ማለት original የመሰረተ ቃሉ አረብኛ ነው። ግሱ ነዘመ ከሚል ነው። ነዘመ ማለት አደራጀ፣ አቀናጀ ከሚል የመጣ ነው። ከዛ ወደ ግጥም ማደራጀትን ሲጀመር በጽሁፍ መንዙማ ሆነ። መንዙም ማለት የተደራጀ ማለት ነው። ለሌላም ነገር ይሆናል። ከስነ ጽሁፍ ውጭ ስናወራው ለማንኛውም order ላለው ነገር፣ በጥሩ ለተቀናበረ ነገር፣ ቅንብር ላለው ነገር መንዙም እንላለን። የሚለውን ሰውዬ ደግሞ፣ ግጥሙን የሚጽፈውና ያደራጀው ሰውዬ ደግሞ ናዚም ይባላል። ይሄ አረብኛ ቃሉ ነው። ይሄ መጀመሪያ አረቦች እንደምታውቂው ስነ ጽሁፋቸው መጀመሪያ የቃል ነው። Oral literature ላይ በጣም ይታወቃሉ። በዚህ የሄዱ ናቸው። ከዛ እስልምና ከተስፋፋ በኋላ የጽሁፍ oral art ነው የሚታወቁት መጀመሪያ። አሁን እስልምና ከተስፋፋ በኋላ ደግሞ የጽሁፍ art፣ የጽሁፍ ስነ ጽሁፍ የምንለው አደገ። ከሱ ጋር ተያይዞ ግጥሞች እነዛ በቃል ሲባሉ የነበሩት ወደ ጽሁፍ መምጣት ጀመሩ። ከዛ በኋላ ነው መንዙማ የሚለው word ቃል የመጣው። ከዛ በፊት ቀሲዳ የሚባል ነው አረቦች የሚጠቀሙት። ቀሲዳ ማለት ማሰብ ነው። ምክንያቱም ስለማይጽፍ ቁጭ ብሎ ለማደራጀት ማሰብ ነው ያለበት እና ቀሲዳ ማለት ከአሰበ ከሚለው ነው የመጣው የመጀመሪያው ማለት ነው። እና ነቢዩ መሐመድ እስልምናን ካስፋፉ በኋላ አሁን ለማያያዝ መንዙማ የሚለው ሀሳብ ወደ ኢትዮጵያ ከመምጣታችን በፊት ዲያስፖራ ወይንም ከኢትዮጵያ ውጭ ያሉ ወይንም ሰፋ ብናደርገው፣ ምክንያቱም ሀበሻ ነው የሚባሉት እዛ ሀበሾች በነቢዩ መሐመድ ዙሪያ፣ ሀበሻ የሚለው ቃል ደግሞ ይሰፋል፣ ይጠባል። በዛ ሰዓት ይሄ Horn Africa ላይ ያሉ ሰዎች ሁሉ ያቀፈ ነው። በእሳቸው ዙሪያ ያሉ ሰዎች በጣም የጥበብ ሰዎች ነበሩ ሀበሾቹ። አረቦች በስነ ቃል ወይንም የ oral literature የመጠቁ ሲሆኑ ሀበሾቹ ደግሞ በ performance ጨምሮበት ልዩ ያደርጉ ነበረ ያንን እና የአረቦችን በዓላት የሚያደምቁት እነሱ ነበሩ። ይሄ በታሪክ ውስጥ ተዘግቦ እናገኛለን። በድቤ በጦር እየወጡ በዛ ቀን ልዩ ተሰጥቷቸው ያደምቃሉ። ይሄ ደግሞ ነቢዩ መሐመድ ራሳቸው እነሱ ሲያቀርቡ፣ ጥበባቸውን ሲያቀርቡ የተመለከቱት ከባለቤታቸው ጋር፣ በጣም ባለቤታቸው art ኡን ስለምትወድ ፈቅደውላት ረዥም ጊዜ ወስዳ ስትመለከተው የነበረ art ነው።
እና በዚህ ይታወቃሉ ማለት ነው። በዛ ሰዓት ሰው እስልምና ማስተማር ሲጀምር ይሄ የሰይጣን መዝሙር አይነት ስሜት ነበረው ሰውና አቡበክር ሀበሾች ሲጫወቱ እያየ በነቢዩ ቤት ውስጥ እቴ ባለቤታቸው ነበረች ቤት ውስጥ፣ እንዴት የሰይጣን መዝሙር በነቢይ ቤት ውስጥ ሲል ተቆጡት። ተዋቸው ይጫወቱ ፈቀዱ ማለት ነው፣ እንዲጫወቱ እንዲያሳዩ ማለት ነው። እና ሌላም ጊዜ እንደዚሁ ያ ይመለከታሉ። ሲመለከቱ እነዚህ ሀበሾች ምንድን ነው የሚሉት፣ እነዚህ ምን እያሉ ነው የሚጫወቱት ሲሉ እነሱ በቋንቋቸው ነው የሚጫወቱት። ሙሐመድ አብዱን ሳሌህ፣ ሙሐመድ መልካም የፈጣሪ ባሪያ ነው፣ አምላኪ ነው እያሉ ነው፣ እያወደሱ ነው የሚጫወቱት ብለው የተናገሩበት አለ። ይሄ እንደ ተግባር ተከስቷል በዛ ዘመን። ስለዚህ እዚህ የምናስጨብጠው ምንድን ነው? ጥበብ ያላቸው ሰዎች ናቸው። ጥበባቸውን በ performance ያቀርባሉ። የዛን በዓል የአረቦቹን በዓል ሲያደምቁ የነበሩት በ performance ጨምረውበት በቋንቋቸው ያቀርቡ ነበረ። ይህንን አይተናል። በዛው ሰዓት ነቢዩ መሐመድን አወድሰዋል። መንዙማ የሚለው ቃል በዚህ ሰዓት አልዳበረም። ይሄ action ኑ ተግባሩ ግን ተከስቷል። ገብቶሻል አይደለ? ከዛ አሁን ይሄንን የሚያጠናክር አንድ ሌላ historical እንትን እናምጣ። ቢላል የሚባል ኢትዮጵያዊ አለ። ወደ እስልምና ለሰላት የሚደረገው ጥሪ ሲታወጅ art ነውና ያ ጥሪ artistic በሆነ መልኩ እንዲጠራ ተፈልጎ ሲፈለግ ያገኙት ቢላልን ነው።
الله أكبر، الله أكبر።
ቢላል ነው ለዚህ የታጨው። የታጨበት ምክንያት ሁለት ምክንያቶች አሉት። አንዱ ማህበራዊ ምክንያት ነው። ሁለተኛው ሙያዊ ምክንያት ነው። ማህበራዊ እሱ ባሪያ ስለሆነ ለማሳየት ነው። ባሪያዎች ትልቅ ቦታ ሊሰሩ ይችላሉ የሚለውን ያንን ፊውዳል የሆነ አስተሳሰብ ያለውን የቁረይሽ ማህበረሰብ ለማስተማር ነው። ሙያዊው ደግሞ በገለጹት ቢላል ይሁን ያሉበት ምክንያት በጣም ድምፁ ያማረ ነው፣ ጎላ ያለ ነው። ይሄ በሙዚቃ ቋንቋ dynamics ነው የምንለው። ይሄ ከፍታና ዝቅታ ጠብቆ የሚለውን ያ ድምፅ አለው። በአረብኛ ምን ይሉታል? أندى صوتا፣ በጣም ድምፁ የሚሄድ ነው። ስለዚህ እሱ በዚህ ምክንያት ነው የተመረጠው። ምን ያሳያል? ድምፁ ውበት እንዳለው፣ ከዜማ ጋር ግንኙነት እንዳለ በፊት ያየነውን ያጠናክራል።
መንዙማ ያው የራሱ ሁለት አይነት የሙዚቃ እንትኖች አሉን እኛ፣ መንፈሳዊና ዓለማዊ ከሚባሉት የሙዚቃ ክፍሎች ውስጥ መንዙማን በመንፈሳዊ የሙዚቃ እንትን ውስጥ ነው የምናካትተው። ራሱ ሙዚቃ ምልሽ ስሜትሽን መግለጫ ነው። የውስጣዊ ስሜትሽን የምትገልጭበት art ነው በራሱ። የተለያዩ የሙዚቃ አይነት ነገሮች አሉ። በሲምፎኒም በዩ፣ በጃዝም በዩ፣ በመሳሪያ የተቀነባበረ መሳሪያ፣ ሁሉም እነዚህ የአንድ ውጤት ናቸው። ሙዚቃ ግን ያው ስንመጣ ሁለት አይነት ነገሮች አሉን። አሁን እንዳልኩሽ የዓለማዊና መንፈሳዊ የሚባሉት አይነት ነገሮች፣ ለምሳሌ በኦርቶዶክስ ያሬዳዊ ዝማሬ፣ እዚህ ጋር ወደ ሙስሊሙ ስንመጣ ደግሞ መንዙማ። መንዙማ የሃይማኖትን አስተምሮ መከወኛ ነው። በአጠቃላይ ሃይማኖትን ማስተማሪያ ነው። ፈጣሪም ማመስገኛ ነው። የነቢዩ መሐመድን ታላቅነት ማብሰሪያ፣ ምእመናኖችም ማለት መተግበር የሚገባቸውን ነገሮች በዜማ መልኩ ማስተማር እንደማለት ነው። በዚህ በመንዙማ ትምህርቱን የሚሰጠው በዛ መልኩ ሲሆን የበለጠ ሰዎች የመቀበል አቅም አላቸው። More ውስጣቸው ገብቶ እንዲሰሙት ያደርጋል። በዜማ አሁን ጊዜ አንዳንድ ጊዜ የሆነ ነገር ትሰሚና የምትረሺው ነገር አለ። በዜማ መልኩ ሲሆን ግን ውስጥሽ ተቀርጾ ይቀመጣል። ይሄ ሀያልነት አለው ማለት ነው። ማንዙማ የዚህን ያህል ኃይል ያለው፣ አቅም ያለው መንፈሳዊ ዝማሬ ነው ለኔ።
በዚህ መልኩ አድጎ የራሱን መልክ የያዘው መንዙማ ወሎ ላይ አደገ ተመነደገ ይሉታል። እኛም መንዙማ ወዳደገችበት ወደ ተመነደገችበት የጥበብ ሀገር ወደ ውቧ ወሎ አቀናን። ከዛም ብዙ ዑለማዎችና ዘያሪዎች ይገኙበታል ወደ ተባለችው ኮምቦልቻ አመራን። ኮምቦልቻ የሰላም ድባብ ያለባት ረጋ ያለች ከተማ ናት። በከተማዋ ብዙ ፋብሪካዎች ቢኖሩም ከተማዋ ላይ ያለው እድገት ግን ውስን ይመስላል። ቤታቸው ሁሌም ለእንግዳ ክፍት የሆነው ወሎዬዎች አርሂቡ ብለው ተቀበሉን። ኮምቦልቻንም እንዲህ አገኘናት።
الله أكبر. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم.
الله أكبر. الله أكبر. الله أكبر. بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله.
ይሁን ሀገራችንም አማን አላህ ያርግልን። ይሁን በዲና የምንጨርስ አላህ ያርግልን። ይሁን የሚዞርብን አላህ ያርገው። ቢስሚላህ ዙር ገጣሚ አላህ ያርገን። ዙር ገጣሚ አላህ ያርገን። በየአመቱ አይጣን እኛም አንጣው ይሁን።
الله أكبر. الله أكبر. الله أكبر. لا إله إلا الله. الله أكبر. الله أكبر ولله الحمد. الله أكبر. الله أكبر. الله أكبر. لا إله إلا الله. الله أكبر. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا مخلصين له الدين ولو كره الكافرون. لا إله إلا وحده وصدق وعده ونصر وأعز جنده وهزم الأحزاب وحده. لا إله إلا الله. الله أكبر. الله أكبر. الله أكبر. الله أكبر.
ሀጅ መሐመድ ሁሴን መንዙማን የከተቡት የኛው አባቶች ናቸው፣ እነ ሼህ ጫሊም መሰረት ጥለዋል ይላሉ።
ሼኽ ጫሊ የሚባሉት ጌታው ኢብራሂም ያሲን ይባላሉ። የሼኽ ጫሊ የአባታቸው መንዙማ ነው። መንዙማ ኢድን አሁን እንግዲህ ረመዳን ባልሆነ ጊዜ የምንለው ኢድን ጨምሮ የምናስተላልፈው መንዙማ ይባላል። ይሄ የነዚህ ልጅ ደግሞ ይሄ ደግሞ አማርኛ ነው በሙሉ ይሄ የምታዩ። ይሄ ደግሞ የነዚህ የጌታው ኢብራሂም ያሲን የሚባሉት ልጅ ጌታው ሼህ ሰይድ ኢብራሂም ጫሊ ይባላሉ። የእሳቸው ነው። ይሄ በሙሉ አማርኛ ነው። የሚገርምሽ ነገር የዛን ጊዜ ሆነው እሳቸው እንግዲህ አሁን ካለፉ እንኳ ወደ 70 አካባቢ 60 ምናምን አካባቢ ሆኗል። እሳቸው ከሞቱ እንኳ ያንን እንትን የሚል ነው። በምንድን ተመችቷቸው ሳይሆን በዚህ ጡሌት ወንዝ እየቀዱ እየጠጡ ማለት ነው።
በአብዛኛው በመንዙማ የሚታወቁት ዑለማዎች ምንጫቸው ወሎ ነው። ለምሳሌ በጣም በዚህ በመንዙማ ሙያ ላይ በጣም እውቅና አላቸው የሚባሉት ሼህ ጫሊ ናቸው። ሼህ ጫሊ ማለት ደግሞ እዚህ አሁን ከምንገኝበት ትንሽ ወረድ ብሎ ያለ አውራጃ የእጁ አውራጃ ውስጥ ነው ያሉት። ስለዚህ ይሄ ማለት አንድ ማሳያ ነው። ሌሎቹም ከሳቸው በኋላ የመጡት መንዙማን ያስተዋወቁትና ያስፋፉት ሰዎችን ስናይ ምንጫቸው እዚህ ወሎ አካባቢ ያ በመሆኑ ነው እንግዲህ ወሎ ነው ሰዎቹ የመንዙማው አፍላቂዎች እዚህ አካባቢ የነበሩና የኖሩ መሆናቸው ነው ዋናው ታሪካዊ ማስረጃ።
محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم.
الحمد لله رب العالمين، لا إله إلا الله محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم. الحمد لله رب العالمين.
እንግዲህ መንዙማ በአጠቃላይ በተለይም እዚህ በወሎ አካባቢ በተለይ በነ ዳና ሸህ ዳና በሚባሉት በጫሌ ወይም ሼህ ሰይድ መሐመድ ጫሌ በሚባሉት አካባቢ እዚህ ቢስቲም አካባቢ እንዲሁም ደግሞ በራያ አካባቢ ላይ እንደተጀመረ በአብዛኛው አሁን በአብዛኛው የመንዙማ ግጥሞች በዛን ጊዜ የተደረሱ ወይም የተገጠሙ ግጥሞች መሆናቸውን እንደ መጀመሪያ ጥናት መረጃ ሰብስበናል።
መንዙማ ያው ይሄ መድሐ ረሱል ይባላል። ሌላውን የሃይማኖት ትምህርት ስንማር አብሮ እዛው ይገኛል። አብሮ የብቻው ለራሱ ትምህርት አያስፈልገውም። ይሄ መድሁ መንዙማ የሚባለው ለራሱ ትምህርት ሳያስፈልገው ብቻ በማወቅ ከአንዱ ወደ አንዱ በመተላለፍ አብሮ ደግሞ በመኖር ብዙ ነገራቶች ሺዎች የሚቀረጡ አውራድ የሚባል የማታ የሌሊት የሚባል ለዛ በዛ በሃይማኖት ትምህርት ጊዜ በምንማር ጊዜ ብዙ ነገሮች እዛ እንማራለን፣ አብረን እንማራለን ማለት ነው። ያው ስንማረው ያው እንለምደዋለን፣ በተለምዶ ይታወቃል። ይሄ ደግሞ ለሁሉ አይሆንም። ለአንዳንዱ ስንት ድምፅ ይጠይቃል፣ ትንሽ ፍጥነት ይጠይቃል፣ አንዳች ችሎታ ይጠይቃል። ለሁሉ አይሆንም እንጂ ይሄ መንዙማ እንጂ እዛ ሁሉም በማወቅ ብቻ አይሆንም። እሱ ያው እንግዲህ ይዘት ያስፈልገዋል ማለት ነው። يا رسول الله نيران الفرس طفئت وبحارهم قد جمد يا رسول الله ودماء إيوان كسرى نظم أمره قد يا رسول الله وليت مقطوع السرى مخدونا نظيفا جسد يا رسول الله.
ወሎ okay ኃይለኛ እንትን አለው፣ ግብአት አለው። ወደ እስከ 18ኛው ክፍለ ዘመን ጀምሮ፣ በፈረንጆች አቆጣጠር 18ኛው ጀምሮ ያለው ትላልቅ ሊቃውንቶች ስለ ውስጡ ስለተፈጠሩ መንዙማን ቅርጽ አስይዘውታል። ቅርጽ አስይዘው እንትን የራሱን መልክ እንዲይዝ አድርጎ ከዛ የተባሉ መንዙማዎች በየአቅጣጫው የሄዱበት፣ ሁሉን አካባቢ ያዳረሱበት ሁኔታ ነው ያለው። ግን ከዛ በፊት ስትሄጂ ሀረር ውስጥ የተለያዩ ግጥሞች አሉ። ከዛም በፊት ከ18ኛው ካሉን ወሎ ላይ ካሉን ግጥሞች በፊት ሀረር ላይ ማአት ግጥሞች አሉ እና even ድሬ ሼህ ሁሴን ላይም እናገኛለን እንደዛው። ግን ቅርጽ አስይዘውታል። ለምሳሌ ተራ መንዙማ የሚባል አለ። ተራ በቅደም ተከተል የሚባሉ መንዙማዎች ማለት ነው። እና በራምሳ በሚባል ይጀምራል። ራምሳ ቃሉ በኦሮምኛ ነው። ራምሱ ማከፋፈል እንደማለት ነው ተብሎ የሚጀመር ግጥም አለ። ወሎ አካባቢ ይሄ ነው ሰፍኖ ያለው እና ይሄው ቅርጽ ይሄው ቅደም ተከተል ወደ ጅማም ሄዷል፣ ወደ አርሲ ሄዷል፣ ወደ ሀረርም ሄዷል፣ ወደ ተለያዩ ቦታዎች ሄዷል። ሀረር ላይ ያለው መንዙማ በሚል አይደለም፣ ዚክሪ ነው የሚሉት። ገብቶሻል? መንዙማም ተብሎ ጎን ለጎን አለ፣ ግን ዚክሪ ነው የሚሉት። ዚክር ማወደስ፣ መዘከር።
ሙዚቃ አወጣጡ ከኢትዮጵያዊ ቅኝት አልወጣም አይወጣምም። ደግሞ ሁሉም ኢትዮጵያዊ ናቸው። ግጥሞቹም ዜማዎቹም ራሳቸው ቅኝቱም ኢትዮጵያዊ ነው። ለምሳሌ ከአምባሰል፣ ከትዝታ፣ ከባቲና ከአንቺሆየው ቅኝት አይወጡም። ስለዚህ አገርኛ ናቸው ማለት ነው።
የአረቦች ግጥም እስልምና ከመስፋፋቱ በፊት በሴት ሙገሳ ነው የሚጀምሩት። ሴትን ነው እንትን የሚሉት። ሱአድ የምትባልን ሴት ነው የሚያሞግሰው ወይንም ስለ እሷ ነው የሚያወራው ብሎ ይሄ እንደ style ነው። ይሄን ብሎ ከዛ ወደ ሌላ ይገባል፣ ወደ ዋናው point። بانت سعاد فقلبي اليوم متبول፣ ሱአድ ርቃኛለች፣ ልቤ ዛሬ አይችልም በፍቅር ታውሯል አይነት ነገር ነው concept ኡ። ከዛ በኋላ ወደ ነቢዩ መሐመድን ማወደስ ይጀምራል። ከዛ ልክ ይሄን ሲሰሙ በግጥሙ ውበት ተባርከው ቡርዳ የሚል ልብስ አላቸው። ያንን ልብስ ጣሉበት። የሱ ግጥም ቡርዳ ተብላ ተታወቀች እቺኛዋ ግጥም። ከዛ በኋላ በጣም ታዋቂ የ Egypt ገጣሚ ቡሰይሪ የሚባል አለ።
ቡሰይሪ ሐምዚያና ሐምዚያ የምትባል በ እያለች የምታልቅ በሐምዛ የምታልቅ ግጥም ጻፈ ነቢዩን እያወደሰ፣ ቡርዳ ይባላል። እሱም በሀገራችን እነዚህ መጀመሪያ ወደ ሀገራችን መግባት ጀመሩ። በእነዚህ ላይ ሰዎች መለማመድ ጀመሩ። ከዛ localized አደረጉት። ለነዚህም የአካባቢ ዜማ ሰጡት፣ በየቋንቋው ማለት ነው። በአማርኛ ተናጋሪዎች አካባቢ የራሱ ዜማ አለው። እነዚህ ወደ አሁን ለምሳሌ ኦሮሚያ ተናጋሪዎች አካባቢ ስትሄጂ፣ አሁን ድሬ ሼህ ሁሴን ብትሄጂ ቡርዳ የራሱ style አለው። እነዚህ international የሚታወቁ ግጥሞች ወደ ሀገር ሲመጡ localized አድርገው የአካባቢ ዜማ ቅኝት ሰጥተዋቸው ይባሉ ጀመር።
وقد كان نبيا كريما مبجلا وآديا مكاهن بين الماء والطينة. السلام عليك يا. وقد كان كوكبا منيرا منورا في صورة الجلال بعظيم الهيبة. يا أول خلق الله يا سلم الوصول يا مرآة التجلي تجلي الجلالة. صلاة وتسليم ومحبة الصبا على خير المبعوث بأفضل الملة. وعلى ذلك ذا وأزواجه جمع وعلى أنصاره وكل الصحابة.
በመንዙማ ውስጥ ከሰማናቸው ስንኞች ተነስተን ስንናገር ምስጋና ጎልቶ ይደመጣል። ከዛስ በዘለለ መንዙማ በእስልምና ሃይማኖት ውስጥ ሚናው እንዴት ይገለጻል?
ዋና አንዱ መነሻቸው ትምህርት መስጠት ነው። ትምህርት ስልሽ ሃይማኖታዊ ትምህርት ለሁሉም አማኝ የሚሰጡበት፣ በተለይ ለሴቶች፣ ለህፃናትና ሂደው መደበኛ የሆነውን ትምህርት ለማይማሩ ሰዎች። ሁለተኛ ላይ ስንመጣ ደግሞ እንደ ማንኛውም ግጥም ስሜትን ለመግለጽ ይገጠማሉ። ሲከፋሽ
በመንዙማ ውስጥ ሁሉም አለ። አንዱ የሚበዛው መንዙማ ተተባለ መድሐ ረሱል ተባለ ማሞገስ ይበዛል። እዛ ውስጥ ጦለትም አለበት ይገኝበታል። ውስጡ ጦለትም ይገኝበታል፣ ማሞገስም ይገኝበታል። በረሱሉላህ ሶለዋት ማውረድ ይገኝበታል። ይሄም አላህ አውርዱበት ሶለዋት በሉበት ብሎ በቁርአን ያዘዘው ስለሆነ ሶለዋትም ውስጡ ይገኝበታል። የአላህን መዘከር ይገኝበታል ውስጡ። ዱዓ ጦለት ይገኝበታል። በብዛት ሲገናኝ ሰው አብሮ ጦለት ያደርግበታል። እስ በራሱ ይዋደድበታል። እስ በራሱ ይወፋቀል፣ ግጥም ይገኛል። የተጣላው ይታረቅበታል። አብሮ ሲገናኝ ይቅርታ ይባባልበታል። ብዙ ትርጉም አለው ውስጡ ሲገናኝ ሰው። በዛ ምክንያት ተጣልቶ የከረመው እዛ ይቅር ይባባልበታል። የረሱሉ መሪያቸው ሲነሳ ቀልብ ይነካል፣ ልብ ይነካል፣ ያፈርሳል፣ ያለቅሳል፣ ይለቀሱበታል። ይሄ ነው እጅጉን የእስልምናን ሃይማኖትን በጣም ሊያጎላው የሚችለው።
ለምሳሌ የናፍቆት ነው። ነቢዩን የናፈቀ አንድ ጸሐፊ ገጣሚ የገጠመው ነው። እናንተ ሰፈርተኞች የናፍቆት ጉዞኛ፣ መዲና ቀበሌ የምትሄዱት ተኛ፣ መቅረቱን ልብ አርጉ እጅግ አዘንተኛ፣ በድካም ሰንሰለት በትዝታ ዳኛ፣ እየተገረፈ በቅኔ ወገኛ፣ ሐኪም እንዳይደርስ ከልክሎት ዘበኛ፣ የፍቅር ዘበኛ፣ የሚያስታውስለት አርዞት ዋነኛ። አንዳንድ vocabulary ያቸውን የማናቃቸው አሉ። ያመናትለዋል የናፍቆት ኃይለኛ።
ያው ብዙ ጊዜ ግላዊ የሆነውን ችግር ለፈጣሪ በማቅረብ ወደ ፈጣሪ አቤት ለማለትም ሞራላዊ እሴትን ወይም ማህበራዊ ጉዳዮችን በማንሳት መልእክት ለማስተላለፍ የሚጠቀሙበት ስነ ቃል አለ። አሁን ካለበት ችግር አምላክ እንዲያላቅቀው ለፈጣሪ አቤት ሲል ምንም ነገር ቢሆን ለኔስ አንተ አለኸኝ፣ ድር ማጌን ወጥነህ በጥበብ የሰራኸኝ፣ ጌትዬ ታውቃለህ፣ ፈጣሪ ታውቃለህ ሳቅና ጉዳቴን፣ ራሴን መቻያ አጥናልኝ አንገቴን። እዚህ ጋር የሆነ ትንታኔ የሚፈልግ ነገር እንደውም አይደለም ሳስበው በማዳመጥ ብቻ ትገቢዋለሽ። ፈጣሪ አንተ ነህ እኔን የፈጠርከኝና ራሴን የምቆምበት ለራሴ ራሴን የምችልበትን ነገር አንተው አድርግልኝ ነው። ይሄ እየተማጠነው ነው ፈጣሪውን እንደዚህ አይነት ነገር ሊያደርግለት። ሌላው አዳኝቱን ውሻ ነከሰቻት በግ፣ በሰው እጅ ያለ ሰው የለውም መረቅ፣ አንተ አይቸግርህም ከፍ ስታደርግ ይላል አንድ ቦታ ላይ።
اللهم صل على محمد محمد ባለጣው አምሳያ በታጣው اللهم محمد اللهم صل على محمد محمد ባለጣው አምሳያው የታጣው اللهم صل አልሐምዱሊላህ በራህመት ላመጣው ላለፈው ላሁኑ ኋላም ለሚመጣው ተሐድረተል ቡጡን ዝሁር ላይ ያወጣው ገለታ የድረሰው ቁጥር እስተናጣው አብልጦ ላመጣው ካኢናቱን በጣው ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم صل على محمد محمد ባለጣው አምሳያው የታጣው اللهم صل على محمد اللهم صل ሰላትና ሰላም ቁጥሩን ሁላ በልጠው እንደ ማሩ ጣፍተው እንደ ቅቤ ቀልጠው ግዱ የተባለን ተየአድራው ፈልጠው እንቅፋቱን ነቅለው የጠናውን ፈልጠው በአሕመድ ላይ የጉረፉን አምሳያው በታጣው ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم صل على محمد محمد ባለጣው አምሳያው የታጣው اللهم صل على محمد።
ሁለት መሰረታዊ ነገሮች ላይ ነው መንዙማ የሚያጠነጥነው። አንድ አላህን ማወደስ ነው፣ ፈጣሪን ማወደስ ነው። ይህንን universe ኡን የፈጠረ ከእሱ ጋር ቁርኝት መፍጠር ነው፣ እሱን መለመን ነው። ሁለተኛ ደግሞ እሱ የላከውን መልእክተኛ ማሞገስ ነው። መልካምነቱን ጥሩነቱን መግለጽ ነው። ይሄ በተለያየ መልኩ እናየዋለን። ለምሳሌ አንድ ሰው ወደ እስልምና ሲገባ ምንድን ነው የሚለው? ላኢላሃ ኢለላህ ሙሐመድ ረሱሉላህ ነው። ከአላህ በስተቀር ሌላ ፈጣሪ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ነው። ይህንን ተቀብሎ ይሄዳል። እነዚህ ላይ ያነጣጠረ ነው አጠቃላይ እንትኑን ስንሄድ ማለት ነው።
እንዲህ ያለ ኃጢአቴን እንትን በለኝ፣ አገሬን ሰላም አርግ፣ እድሜያችንን አርዝም፣ አገራችንን ረኻ አርግልን፣ እዛ አኼራ ላይ እንዳትቀጣን የሚል እንትን አለ፣ የንስሐ አለው። ደግሞ የፍቅር መግለጫ አለ፣ ነቢያችን የፍቅር መግለጫ። እንደገና ደግሞ አላህን ምስጋና ምንን እንደ አድርገህ የፈጠርከን አንተ እንድንገዛ ያደረግከን የሚል አለው። በዚህ አይነት ቋንቋ አለ። በይ ሁሉ ነው እንትን የሚለው እንጂ አይነቱ ብዙ ነው።
ሌላው መንዙማ እስላማዊ identity ን የማስጠበቅ ወይም ደግሞ እስላማዊ ቅርስን፣ እስላማዊ ሃይማኖትን ከትውልድ ትውልድ ለማሸጋገር ሰዎች ቃላዊ እና አፋዊ በሆነ መልኩ የመንዙማ ግጥሞችን እያሉ እያንጎራጎሩ የሃይማኖትን ዓላማ principle እንዲያውቁ ይረዳል ማለት ነው።
ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم ማዕበሉ የረጋው የመደዱ ጥላይ ካሁኑ ሳይኸለቅ ዓለም الغይብ ላይ እንኳን ተጨዋኞ ታቶ ኢየሱስ ላይ መውጁሉሉን ጎሳ በስቶ አድርጎን ላይ ውጁዱን ገረቀው ተሱ መቶ ንቅጣው ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم صل على محمد محمد ባለጣው አምሳያው የታጣው اللهم صل على محمد። እዛ ስኩን የሐቂቃው ምራቅ በሱ ማጣት ሆነ ጀሙ ሁላ ፊራቅ በጉዳው ላይ ዘልቆ የተጀልው ይሽራቅ መላኢካም አንቢያም የሶፋቸው ይጥራቅ እጅግ ወራት ቆየ ኮን ሁን እዛ እያጣው ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم صل محمد ባለጣው አምሳያው የታጣው اللهم የተከፈተበት የተክኑ ሳንቃውን የማይወደው የለም እየቅል ነው ቋንቋው በውዱ የሚጠፋው የጀሃነም ላንቃው በሱ የሚለቀቀው የወዳጆ ጫንቃው ተሐውዱ እያጠጣ ሲራጥ የሚያወጣው ሙሐመድ ባለጣው አምሳያው የታጣው።
መንዙማ በየአካባቢው ካለው ባህልና አስተሳሰብ ጋር ያለው ቁርኝት ከፍ ያለ ነው። ይህ እንዴት ይታያል?
እነዚህ ስራዎች ላይ ይዘን ስንመጣ ሀገራዊ ጉዳዮችን ያነሳሉ መንዙማዎች፣ ማህበራዊ ጉዳዮችን ያነሳሉ። አይመስልሽም እንጂ አሁን እዚህ ሴትና ወንድ ወይም ደግሞ ሴቶች በመንዙማ ወንዶች በመንዙማ ብለሽ ብትመጪ አታጭም። መንዙማ ውስጥ አለና ሀገራዊ ጉዳዮችን፣ ታሪኮችን፣ ያወሳሉ አሉ። በዚህ በጣሊያን ወረራ ላይ ስለ ጣሊያን የተባሉ መንዙማዎች አሉ። ሀገራዊ ጉዳይ ስንል እሱ ነው። ማህበራዊ ህይወት አለ፣ አጠቃላይ የእርስ በርስ ግንኙነት አለ። እነዛ ጉዳዮች ተብለዋል እና ሀገራዊ ጉዳይ በመንዙማ ይንጸባረቃል።
ያው አንዳንድ አካባቢ መንዙማ ሁለት ነገር አቀላቅሎም እናያለን። ዝም ብሎ pure ሃይማኖትን ብቻ ሳይሆን ባህልንም የያዘ እናያለን። ለምሳሌ ወደ ደቡብ አካባቢ ሁለት ቅንብር ነው የምታየው። ይሄ traditional የአካባቢ እምነት ውስጥ ሲጠቀሙ የነበሩትን ከመንዙማ ጋር ተደበልቆ ይሄ ዜከራ፣ ቅድም ያልኩሽን example ብሰጥሽ፣ ዜከራ ማለት ድቤ አለ፣ እጅ ምት አለ፣ የሰውነት እንቅስቃሴ አለ። ከዛ ደውር የምንለው አለ። ደውር ማለት circle፣ እነዚህ ነገሮች በ circle ነው የሚሰሩት። እነዛ connectivity ነው የሚያሳዩት። ምንም መግባት የለበትም። ለሴጣን በር አይከፈትም። Close ነን፣ ምንም ነገር አይገባም። Mostly ግጥሞች ውስጥ የምታዩ መሐባ የሚል አይሎ ታገኛለሽ። መሐባ ማለት ፍቅር ነው። ፍቅር፣ የነቢዩ ፍቅር፣ ያው ናፍቆት ምናምን አይሎ ያገኛል። እና እነዚህ ሰዎች በጣም connected ናቸው እርስ በርስ ማለት ነው። ልብ በልብ connected ናቸው። በአካል symbolized ይደረጋል connection ኑ እና አቀማመጡ ዝቅ ማለትን በሚያሳይ መልክ ነው የሚሆነው ማለት ነው።
መንዙማ በሁሉም ማህበረሰብ እንዲሁም ከእስልምና ውጭ ባሉ ሃይማኖቶች ተደማጭነት ሊያገኝ የቻለው ከሚዜምበት ዜማ ሳቢነት በተጨማሪ በግጥሙ ውስጥ ከሃይማኖታዊ ጉዳዮች በዘለለ ሌሎች ሀሳቦችንም ማነሳሳት መቻሉ ነው።
ጎኔና ጉበቴ በሳት እየጋዩ ጤና ነው ይሉኛል የጥርሴን እያዩ። ወይ ጥርሴ ጥርሴ ስትሳሳቅ መሰለች የሌላት አምሳያ የሌላት ለማለት ነው። ብዙ አያውቁላትም ምን እንደጎደላት፣ ያወቀ ያውቀዋል። ጥርስ ደባል ናት፣ ክፉም በሆድ ይዞ ይቀራል አናት። So ሁልጊዜም በሳቅሽ ቁጥር ሰው የተደሰትሽ ሊመስለው ይችላል። አሁን እኔ እንደገባኝ እዚህ ጋር የውስጥሽን እየተቃጠልሽ ነው በዚህ አይደል? ጥርስሽ ግን ይስቃል። አሁን በሆድሽ ቂም ይዘሻል። ጥርስ ደግሞ ካናት ጋር ነው ያለችው እንደዚህ አይደል? እዚህ ጋር ቂም ይዘሽ ከዚህ ነው እየሳቅሽ ፈገግ እያልሽ ያለሽው እና ይህን የሚነግሩሽ በሚስጥራዊ በሆነ ዘይቤ የሰውን ችግር እና ያን ጊዜ ውስጡ ብሶት ያለበት ሰው ሲራጭ ትሰሚዋለሽ። እንባ ሲያለቅስ ሁሉ የሚታይበት እንትን አለ። አንዳንድ ጊዜ በእንዲህ አይነት ጸሎት ስነ ስርዓት ላይ ለቅሶ ሁሉ ታያለሽ።
የናፍቆቱ ብዛት ሰመመን ሆነብኝ አሁን የሆነ እንዲሁ እንተከወዘበኝ ሙስጠፋ
اللهم صل على محمد، اللهم صل على محمد።
ሌት ቀን ባክኖ ባክኖ እንባውን ፈንጥቆ ለፍቶ ቀረ ሁሉም ያየው የለም ዘልቆ። ኑሩ በግንባሩ የወጣው ፈልቆ ያስተዋለው የለም ጀማሉን ሐቅቆ ሁሉም በጨረሩ ፈጋ ተደልቆ ጉበቱን አቃጥሎት በእንባ ተንሰቅስቆ ባጥንቱ ይሄዳል ደሙ ስጋው አልቆ። ምነው ፊትኩም ባየሁ አንዋሮው ተንቧልቆ ሩሁ በወጣች በመሐባው ስቆ ያ ሐቢበላሂ።
ጭንቅ ሲደርስባቸው የሚሏቸው ተወሱላት አሉ፣ መማፀኛ የሚሏቸው አሉ። እነዛ ነገሮች ውስጥ አንዳንዴ ማህበራዊ ጉዳዮችን ፖለቲካዊም ነገር የምናሸትበት ነገር አለ። የነበረን ጭንቀት ለምሳሌ አንድ የጎንደር ጸሐፊ በአጼ ዮሐንስ ጊዜ ያዜሙት አለ፣ ለምነው እረ ተጨንቀናል ነው ግጥሙ፣ ውስጡ አረብኛ ነው እሳቸው ያሉበት መንገድ። እንደዛ አይነት ሌሎችም እናገኛለን።
ለምሳሌ በቅርብ ጊዜ በ1940ዎቹ በነ ሻህ አደም ደርቃ ከሚባሉ ሰዎች፣ ሻህ አደም ደርቃ ማለት እዚህ በሀይቅ አካባቢ ያሉ ሸህ ነበሩ እና በእንጉርጉሮ በሰዓቱ ምእመናኑ ምንም ያህል ለውጥ ሃይማኖታዊ ለውጥ ሳያመጡ ሲቀሩ ቆጭቷቸው ወይም በአካባቢ ያሏቸው ሰዎች ምን አሉ? አመት ሁለት አመት ይቸግራል እንጂ መልክ ይመስል ሀሳብ እንዴት አብሮን ያርጅ። ያ ማለት ሰው መልክ ያረጃል። በተለያየ እድሜ ክልል ውስጥ ስንሆን መልክ ያረጃል።
መጨረሻም ሰው ይሞታል። ሀሳብ ግን በእድሜ እየበሰልን ስንሄድ፣ እየቆየን ስንሄድ ሀሳባችን ለውጥ ማምጣት አለበት።
አላህ ያ አላህ ያ ረበል ኢዛ ጠብቀን ከሴት ነዝናዛ ከወንድም አዛ የሚል አዝማች ያለው አንድ ማስታውሰው የሚያስቀኝ ግጥም አለና ከወንድም አዛ ከሴት ነዝናዛ አንዳንድ ጊዜ እንደ fantasy እንደ መዝናኛም ይመጣልና መንዙማ አላህ ያ አላህ ያ ረበል ኢዛ ጠብቀን ከሴት ነዝናዛ ከወንድ አዛ የሚል አንድ ግጥም ምናልባት ብዙ ባሉበት እኔ የማስታውሰው ስለሆነ ነው ይሄ እንጂ ይሄ ብቻ አይደለም፣ ብዙዎች አሉ። እዛ ላይም ይላል፣ ወንዱን ሰነፍ አድርጎ ይስለዋል ገጸሰቡ ማለት ነው። ሰነፍ ነው፣ እየተኛ ነው፣ ሚስቱን መሰረታዊ ፍላጎቶች አያሟላም። እሷ ደግሞ መንደር ትሄዳለች ወሬ ልትነዛ፣ ጠብቀን ከሴቷ አዛ ጥሩዎችንም ያመጣል በኋላ ላይ እና እንደዚህ እንደዚህ አይነት ማህበራዊ ጉዳዮች አሉ።
ከዛ በተጨማሪ መንዙማ እንደ ሕክምና አገልግሎትም ተደርጎ ይቆጠራል። ያ ማለት መንፈሳዊ ሕክምና ምእመናኑ በሰዓቱ የ mental ወይም ደግሞ አእምሯዊ፣ ስነልቦናዊ፣ ባህላዊ ሕክምናም ተደርጎ ይቆጠራል። ምእመናኑ በተመስጦ ወይም በመነሸጥ ለሃይማኖታቸው የሚሰጡትን value more ስለሚጨምርላቸው more አእምሯዊ የሆነውን ነገር የማከም ብቃት አለው መንዙማ። ያው መንዙማ ስንኞች በአጠቃላይ ከቁርአንና ከሀዲስ የተወሰዱ ግጥሞች እንደመሆናቸው መጠን ሰዎችን የማነቃቃት ኃይላቸው በጣም ኃይለኛ ነው። ስለዚህ ሰዎች ማንበብና መጻፍ ባይችሉ እንኳ ቃላዊና አፋዊ በሆነ መልኩ የሚተላለፈው የመንዙማ ስንኞችና ግጥሞች ሰዎችን በቀላሉ ወደ መስጊድ የመጥራት፣ ወደ አንድነት የመጥራት፣ ይቅር እንዲባባሉ፣ በሰዓቱ የነበሩ ግፎች እንዲወገድላቸው በስንኞች በአካል እንኳ ሂደው መዋጋት ባይችሉ፣ በአካል ሂደው ባለስልጣናትን መናገር ባይችሉ እንኳ እንደ social critics ም በሰዓቱ ይጠቀሙበት ነበር ማለት ነው። መልእክት ማድረሻቸው ተደርጎ ይቆጠራል።
ባጥፋው ደነዘዘኝ ምላሴን እንደ እግር። አሁን ምን ሲሆን ነው ምላስ የሚደነዝዘው? ደንዝዞ ያውቃል ምላስሽ? እና ምን ይላል አሁን? ባጥፋው ደነዘዘኝ ምላሴን እንደ እግር፣ ጤናና ገንዘብ ነው የልብ የሚያናግር። ከቴ የኔ ነገር በጣም ይገርመኛል፣ ውሃ ላይ ሆኜ ውሃ ይጠማኛል፣ የያዘኝ በሽታ ወንድም ያሰኘኛል፣ እስኪ ፈልጉልኝ ሰው በሰው ይገኛል። እንዲህ አይነት ነገር እንግዲህ የገንዘብን የጤናን እና ደግሞ ከጎንሽ ሰው እንደሚያስፈልግሽ፣ ሰው ደግሞ ወንድም ሲባል ሁልጊዜም የተወለደሽ ወይንም በስጋ የምትዛመጂው ወንድም ብቻ መሆን አይደለም። ማንም ይሁን ብቻ የኔን የሆዴን የሚሰማኝ ሰው፣ ሚስጥሬን የማካፍለው ሰው እፈልጋለሁ ነው።
እንዲሰራ የሚፈልጉትን ነገር አንድን ሰው ወይም ምክርን በለው ወይም ምንም በለው መንዙማቸው ላይ ያስገቡታል። አሁን ምሳሌ ሰው አይወዳቸውም ታልሆነ ሰኢዲ ይላሉ። መልእክት ነው ይሄ፣ ውስጣዊ ነገር ነው። ዝም ብሎ በመንዙማ ነው የሚባለው። ሰው አይወዳቸውም ታልሆነ ሰኢዲ፣ ቢያበሉት ባጠጡት ላውን ቢሸከሙት ይላሉ። ብታበዩ ብታጠጪው እንትን ብትዩ ሰኢድ የሆነ ሰው ምርጥ ሰው ካልሆነ አይወዳቸውም። ማንን? ነብያችንንም ሆነ ምንም። አንተን ለሚጠቅምህ ወንድሜ አትለግልግ ይላሉ። መንዙማ ነው ግን ለሚጠቅምህ ነገር ወደ ኋላ አትበል። አንጀትህን አስረህ እኒህን ፈልግ፣ ቢርብህም ቢጠማህም እነኚህን ሰዎች ማንን እኒህን የወሉ መሻይኾችና ያስተምሩ ለደረሶቻቸው ይመስል ለኔ ለማንም እዝላለሁ ብሎ የሚያስተላልፉ መልእክት ነው ይሄ። አንጀትን አስረህ እኒህን ፈልግ፣ ሲበሉ እየበላህ እነሱ ሲቀምሱ እየቀመስክ፣ ሲራቡም ሸልግ፣ ሲርባቸውም አብረህ እየተራብክ ለምን እዛ እነሱ ደረጁበት ደረጃ ትደርሳለህ የሚል ምስጢራዊ መልእክት ያስተላልፋል። ይሄ መንዙማ ነው ግን ስትቀሪው፣ እሱ ግን ውስጡን የሚያስተላልፉት ነገር አላቸው።
በአድማጩ ላይ በተለይ ወጣቶችና ህፃናትን ሃይማኖትን ብቻ ሳይሆን ስነ ምግባርን ጭምር ስነ ምግባራዊ የሆኑ ጉዳዮችን ያነሳሉ። ለምሳሌ እንደ ርህራሄ፣ ቸርነት፣ አዝነት፣ መተባበር፣ መደጋገፍ እነዚህ ሁሉ የሚሰበኩበት ነው። እነዚህ ደግሞ ሁለንተናዊ ባህሪ ያላቸው ናቸው። የሁሉም ሰው የጋራ የሚላቸው ነገሮች ናቸው እና ለዚህ ነው አንዱ። ሌላው የመገሰጫ ነው፣ ይገስጻል። አሁን መጥፎ ነገሮች እንዳይደረጉ በግጥሞቹ የሚተላለፉ መልእክቶች አሉ።
اللهم صل على محمد، اللهم صل على محمد، محمد በለጠው አምሳያው የተተወ اللهم صل على محمد، اللهم صل على محمد። ውዴታው ኢማን ነው ወንድሜ ውደደው፣ ትንሽ ሊያሳድግ ነው አላህ የሰደደው፣ መክሉቃትን ሁሉ ተድልቦ አጋደደው፣ ውዱ እንደ እሳት ሆኖ ስንቱን አነደደው፣ እንዳለንጋ ሆኖ የስንቱን ሩህ ቀጣው፣ ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد، اللهم صل على محمد። ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد። ሲጠሩት ልባቸው የሚርገበገበው፣ ውስጣቸው በሽታው የሚንገበገበው፣ ምላሳቸው ስሙን ጠርቶት አልጠገበው፣ የተሳቡበቱ ገመዱ አልረገበው፣ ቀልባቸው እንደቀቅበው ውዱ ያነጣው፣ ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد، اللهم صل على محمد። ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد። በነቢያችን ላይ ሲዋርዱ ሶላትን እንባቸው ይመሳል የደሮ ሙላት፣ ጅስማቸው ይሰላል በሸውቁ ፍላት፣ ለዓይናቸው ይዘልቃል የኑር ጉልላት። ውስጡ ሆኖበት ሙሐመድ ባለጣው፣ ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد، اللهم صل على محمد። ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد، اللهم صل على محمد። ተዛማ ወዲሰው በጣም አውቀ ውስጡን ዘልቀህ ተመልከተው ሐድራው መገሰጡን፣ አሪፍ የተባለን ሰክሮ መወሰጡን፣ ለእኛም ሕጋችንን ተዛው ነው የሰጡን። ማድምና በላው ከስምና ጠጣው፣ ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد، اللهم صل على محمد። ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد።
መንዙማ በሚባልበት ወቅት የተለያየ የሰውነት እንቅስቃሴ የተለመደ ሲሆን እንደ ዜማው ምት እንቅስቃሴዎችም የተለያዩ መሆናቸውንም ተመልክተናል።
እባክህ ጠብቀን ከዘበኑ ከይዲ፣ ቤቱን ያሰራ ሰው በወንድም ወጌሻ ሁሌ ጥጋብ ነው ባይታረስ እርሻ። እንዴት ተገናኘን ጌታ ከይርሻ፣ ሀድራ ጀባ ጀባ ዘለቀው ባጀባ።
ኢትዮጵያዊው መንዙማ ከጭብጨባ በዘለለ ድቤ በተባለው መሳሪያ ይታጀባል። ድቤ ከቆዳና ከዋንዛ እንጨት የሚሰራ ሲሆን መምቻውም በጨርቅ የተጠቀለለ እንጨት ነው።
ይቺማ መምቻ ናት፣ እንጨት ናት፣ መምቻ ናት። አዎ የድቤ መምቻ ናት። ይሄ ደግሞ የዋንዛ እንጨት ነው። ይሄ እንዳይነርለው ነዋ። ዋንዛ ታውቂያለሽ? ታወቅሽ? ያው ነው፣ ዋንዛ ነው። የበሬ ቆዳ ነው። ውስጡ ምንም የለው፣ ባዶ ነው። እንዲጮህ ባዶ መቼም መጮሁ አይቀርም። አሁን እንደምትሰሚው አይደለም፣ ያዳምቃል፣ ይመረቅናል። ሰውም ደግሞ አያንቀላፋው።
አንዳንድ ቦታ ደግሞ በእጅ ምትክ የተዘጋጁ ጣውላዎችን በማጋጨት ይበልጥ በደመቀ መልኩ መንዙማ ይታጀባል።
ይሄ ቆዳ ነው። ይሄ ውስጡ እንጨት ነው። እንጨት ተጠርቦ ነው። የስርዓቱ እንትን ብቻ ነው። ይቺ ትንሽ ነው የምታወጣው። ይሄ ከፍ አድርጎ ነው የሚያወጣው። ያም እንደዚሁ ነው። ግን ያሰራሩ እንትን ነው። ይሄ ኬንያ ያሉት ከብቶች እዚህ እኛ ሀገር ላይ ሆነው ከሚታዩበት አካባቢ ነው የመጣው። ይሄ ቦረና ነው ይባላል። ከዛ ነው የመጣልኝ። ይሄ የዚሁ የወሎ ናቸው፣ ግን ተወሎ የሄደ ሰው ሰርቶ ነው። ይሄ ደግሞ እዚሁ አካባቢያችን ነው።
መንዙማ ውስጥ ድቤን ብቻ ነው የምንጠቀመው ወይስ ሌላ መሳሪያ የምንጠቀመው አለ?
እኛ በሀገራችን ድቤ ብቻ ነው እና ጭብጫቦ ይጨምራል አብሮ። ድቤ ያው አለ፣ በነቢያችንም ተመቷል። ሰውም ታሉ ሶሃቦችም አጠገቡ ድቤ ተመቷል፣ አልተከለከለም። እስከ 8 የሆነ ማስረጃ ይኖረዋል። ድቤ ክልክል አይደለም። ያው ብቻ ያባባሉ ይለያያል። ዘፈን እንዳይመስል ትንሽ ያው እንዲህ አወዛወዝ እንዲህ ትንሽ ለየት የሚል እንደው ብቻ እንዳይሆን ነው እንጂ ያኛው እንዳይመስል ነው እንጂ ድቤ አለ። በድቤ ነው የምንጠቀመው፣ ሌላ የለንም።
የወጁዱ መብሪያት ያወይቡ አሕመድ የዓለሙ ጌታ ያኛው መሐመድ ወዲ ሐድረው ሳቡኝ በእጃዘው ገመድ ሌላ ሹመኝ ሌላን እንዲያለምድ ፈራሁ እንዲያይዘኝ ወይረመድ አሁን ጌታ የዋ አብድን ሰርመድ በኑር ገለጠ የዐይን ረመድ ሐሲድን ተኛ ላይ ችግርን ተኛ ላይ ሀሳብን ተኛ ላይ አርጎልና መዲ የሐድራን እንቅፋት አንሱልን በእጅሁ ባላስም ልጋልበው የቀለሜን ፈረስ አልሐምዱሊላህ አምሮ ለምለም አድረስ በሶላት በሰላም።
ይሄኛው መንዙማ መንዙማ አፍላቂ ብቻ ሳይሆን ተቀባይ ይፈልጋል። ግጥሞቹ ውስጥ የተቀባዩን ድምፅ የሚያሳዩ ስንኞች አሉ። ተቀባይ ብቻ አይደለም፣ እንቅስቃሴም አለ። ስለዚህ እዛ እንቅስቃሴ ውስጥ እንግዲህ የሰዎች መሰባሰብ አለ ማለት ነው። ተቀባዮች አሉ፣ አፍላቂ አለ። ስለዚህ ክዋኔ ውስጥ በተለይ በዚህ በድቤ የሚከናወነው መንዙማ የስብስብ የሰዎችን ስብስብ ይሻል ማለት ነው።
በሶስት የከፈልኩት የመጀመሪያው አሁን ለስላሳ ማለት ያው በእንጉርጉሮ መልኩ የሚቀርበው ማለት ነው። ይሄ እንጉርጉሮ ልክ አንድ soloist በያቸው እኛ በሙዚቃ አጠራር እንደ solo አይነት ነገር ነውና ከፊት ቆመው አስተምህሮቱን በዜማ እያስተማሩ ነው ያሉት። ከኋላ ያለው አድማጭ ምንም የመቀበልም ምንም የለም፣ የሚያዳምጥ ብቻ ነው የነሱ እንትን። የመጀመሪያው የዚህ የሙዚቃው እንትን የዚህ አይነት ነው።
ለአንዱ ሲነጋ ለአንዱ ማይነጋው የአላህ ሕክማ ነው፣ እስቲ አትዘንጋው። ልብ በለው አለ እንዲህ አልጉዲ፣ አንዱ ሲዝናና አንዱ ሲቆጣ፣ አንዱ ሲገባ አንዱ ሲወጣ፣ አንዱ ሲቀርበን ሰዓዳው ማዴ መች ገባዋል እንዲህ በሞገዴ ካልገባ በቀር በሸርዑ መንገድ ወይ ብሱሉክ ጎዳና ሳይሄድ መች ገባዋል የኛ ጨዋታ ጠዋት የለከፈው ትልቅ በሽታ ይቅርቶው መች ይሆናል ጓዴ እንደምነው የጦይባዋ።
ሁለተኛው የምትሄጂ ደግሞ አሁንም መሪ አለው ከፊት። እኚህ መሪ ዜማውን ያዜማሉ። በደንብ ውስጣቸው የሚሰማቸውን ስሜት ያስተምራሉ። ከኋላ ያሉት ደግሞ ይቀበላሉ። ያ ደግሞ የሚቀበሉት ነገር በቃ የሆነ የተለያየ የራሱን ከኋላ ያለው ነገር ደግሞ ሌላ ነው የምትሰሚው።
አላህ ተሁሉም ፊት ኑሩን የኸለቀው በሽሁድ ያስክሮ በሀድራ አስደለቀው ወቡድጃ አስታጥቆ ቃር ያስጠለቀው በዛቱ ተጀሊ ባህሩ አጠለቀው ያንን ስንት የዋኘው ተዛው ስንት ያጠጣው መሐመድ ባለጣው አምሳያው የታጣው። اللهم صل على محمد، اللهم صل على محمد።
ሶስተኛ ብዬ ያስቀመጥኩት ነገር አሁንም አንድ soloist አለ፣ ከኋላ ግን አጃቢዎች አሉት። እነዛ አጃቢዎች ያው ከበሮ እና ጭብጨባ ነው። ከዚህ ውጭ ልዩ መሳሪያ የለንም እና ሞቅ ደመቅ ይላል። እነዚህ አይነት ነገሮችን የምትሰሚው በአብዛኛው በደስታ ቀን ለምሳሌ መውሊድ ላይ እንዲህ አይነት ነገሮች ናቸው በአብዛኛው የሚሰሙት። ከበሮ እንትን እየታለ በአብዛኛው ያው ጌታን እያመሰገኑ ያው ደስታም እየተደሰቱበት።
ሙሰደስ አርጎልኝ ቀለሜን የማያስነክስ ሌት ቀን በሰላምታ የሚገሰግስ ተሳልሞ የሚመለስ የዓለሙን ንጉስ እጅ ነስቶ የሚዞር ዘልቆ በስብሳቦ አሶላቱ ሰላም ያረ ወዲ ኹራ አላ ባቢል ዐዞም ኸይር ልወራ ጡራ ወዐላ አሊሂ ወصحب الكبرى تعود علينا مدرارا مدرارا محبة النسيم ما طلعت الشمس وصار الكوكب. بسم الله الحمد ታረኩ ሶላት የነቢ ሻነውን እዚህ ለዘርጋት እንደተኸለቁ እንዲያላቀወት ታሞላው አብልጦ እንደሰራወት።
በሁሉም አካባቢ ያሉ የመንዙማ ግጥሞች ከአረብና ከአካባቢው ቋንቋ ጋር በመጣመር የሚሰደሩ ሲሆን የወሎ አካባቢን መንዙማ ለየት የሚያደርገው ግን በብዙ ቋንቋዎች ግጥሙ መቀመሩ ነው። ይህም የወሎን ሁሉን አቀፍነትና የቋንቋ ስብጥር ያሳያል ይላሉ።
እነዚህ international የሚታወቁ ግጥሞች ወደ ሀገር ሲመጡ localized አድርገው የአካባቢ ዜማ ቅኝት ሰጥተዋቸው ይባሉ ጀመር። ከዛ በኋላ የራሳቸውን ግጥም መጻፍ ጀመሩ። በምንድን ነው ሲጽፉ የነበሩት? በሁለት ቋንቋ ነው። አንደኛ አረብኛውን ራሱ፣ አረብኛ cultural language ነው። ልክ ዛሬ እንግሊዝኛ ነው አይደለም የምንጽፈው ነገራችንን። Thesis ስንጽፍ በእንግሊዝኛ ነው። ሀሳባችንን ስንጽፍ የምንመረቅበት እንግሊዝኛ ነው። አረብኛ በወቅቱ አይሎ ያለው የ cultural language የኢትዮጵያን ሙስሊሞች አረብኛ ነበረ። ስለዚህ በአረብኛ ይጽፋሉ። ሁለተኛ ደግሞ እንደገና ደግሞ በአካባቢ ቋንቋ ይጽፋሉ። ይሄን ምን ብለው ይጠሩታል? አጀሚ ይሉታል። አጀሚ ማለት አረብኛ ያልሆነ በአካባቢ ቋንቋ ማለት ነው። ለሁሉም ያገለግላል። ለአማርኛ ያገለግላል። እስካሁን በ document ያገኘነው ወደ 11 ቋንቋዎች በዚህ መልክ የተጻፉ አሉ።
አብዛኛው ደግሞ እንደዚህ አይነት ነገር የተደረገው የነቢዩን ታላቅነት፣ የአላህን ታላቅነት ለመናገር በሚደረገው እንትን ላይ ምስጋና ሲያደርጉ ብዙ የአረብኛ ቃሎች የተጠቀሙት እዛ ላይ ነው። ከዜማቸው እንትን ጋር ምንም አይገናኝም። More ለሚሰማው ሰው፣ ለሚያዳምጠው ሰው ጉልበት አለው፣ የበለጠ ጉልበት ይሆናል።
እንግዲህ የመንዙማ ግጥሞች በአብዛኛው አካባቢያዊ ቋንቋን ተከትለው የሚገጠሙ ወይም ሰዎቹም እዛ አካባቢ እንደመሆናቸው መጠን አካባቢያዊ ዘዬ ይጠቀማሉ። አብዛኛዎቹ የመንዙማ ግጥሞች ወይም አርዕስቶች በአብዛኛው አረብኛ የተቀላቀለባቸው ናቸው። ለምሳሌ ሲሳይን ርዚቅ ነው የሚባለው፣ ይነሽጣል ወይም ነሸጠ፣ ያነቃቃል፣ እንደዚህ አይነት ነገር። ስለዚህ በግጥሞቹ በስንኞቹ ውስጥ የሚገጠሙ ግጥሞች አማርኛና አረብኛን እየቀላቀሉ ነው። ሲተላለፉም ሲጻፉ በሰዓቱ የተማረ ስላልተማሩ ወይም መጻፍና ማንበብ የሚችሉት አረብኛ ነው። Letter ኦቹ የሚጻፉት በአረብኛ ነው፣ አጀም የሚባለው ቋንቋው ግን አማርኛ ነው። ለምሳሌ ነቢ ዜኔ ነቢ ዜኔ ቢሆን አማርኛውን በአረብኛ ቃላቶቹ በአረብኛ ሆኖ ነው የተጻፉት ማለት ነው።
እኛ መጻፍ የምንችለው አረበኛውን ፊደል ነው። በአረበኛው ፊደል አማርኛውን አስቀምጥ ነው ማለት ነው። ክትቡ ስታዩ አረበኛ ነው፣ ቃላቱ ግን ይሄ ነው አንዱ እንትናቸው የሼኽ ጫሊ ነው። ይሄም የሳቸው ነው። ይሄ ደግሞ ይሄም የሼኽ ጫሊ ነው። የመውሊድ ኪታባቸው ይባላል። ይሄ ደግሞ ባወል መውሊድ ጊዜ የሚቀራ ማለት ነው። ይሄም የጌታው ሰይድ ኢብራሂም ጫሊ የመውሊድ ኪታብ ነው።
አረብኛ ፊደል በቋንቋ በአማርኛ፣ ቋንቋው በኦሮምኛ፣ በስልጥኛ፣ በአደርኛ፣ የመጀመሪያው ያለው document የአደርኛ ነው። በአደርኛ፣ ወለንኛ፣ ቀቤንኛ፣ ሱማልኛ፣ ትግርኛ በዚህ ሁሉ አሉ እነዚህ ግጥሞች ማለት ነው። አጀሚ ጽሁፋቸው አረብኛ ነው፣ ስታነቢው አማርኛ ነው።
የወሎው መንዙማ የአካባቢውን ያነጋገር ዘይቤና ቀለም ይዞ ማደጉ ኢትዮጵያዊነቱን ለማስመስከር ሌላኛው ማሳያ ሆኖ ተገኝቷል።
ተሁሉም ፊት ታድል ሲሆን ቁም ለማደል ሲያድልሁም ገምደል ስታድልም ገምደል ሳያንስ ያንዳንዱ ጣ ተኮራ ተገደል ሙቱን በማስነሳት ደህናውን በመግደል ተልፈኛ ይታያል ጣላውና ሻታውን ታለፈው ላተሚመታው አምሳዬ اللهم صل على محمد አምሳዬ ጀተተው اللهم صل።
አሁን በሀገር አቀፍ ደረጃም የተለያዩ መድረክም ላይ በጥናትም ትኩረት የተደረገባቸው ብዙዎቹ የወሎ መንዙማዎች ናቸው፣ ታዋቂዎች ናቸው። ስለዚህ እነዚህ መንዙማዎች ወሎን ይመስላሉ።
የሚቀርብበት ቋንቋ ራሱ የዚህ አካባቢ ከዚህ አካባቢ መንዙማ እንደፈለቀ ነው የሚያሳየው።
قرأت العلم لغير الله هذا العلم.
لله أستغفر الله بعبدنا من أهل الله أستغفر الله تعمموا عباد الله كل من قرأ لا لوجه الله።
የሚሰማን እንደሱ የለም፣ ኸልቁንም አይመስል የኸለቀውን ሰሪ እንዴት ይመስላል የሚሰራውን የሚችል መሆኑ ሽቶ የሚሰራ ለእሱ ይገባዋል ማንንም አይፈራ። ዘላለም ኗሪ ነው አለመጨረሻ፣ እሱ ፈጣሪ ነው ፈጣሪ ማይሻ። ያበላል ያጠጣል ተወነጅሉት ላኪን ሰይፍ አለበት የሚቀጣበት። ሰይዲ ያ ረሱለላህ።
በአሁኑ ወቅት በብዛት የተለያዩ መንዙማዎች እየተሰሩ መሆኑን ማየት ችለናል። እድገቱ እንዴት ይታያል?
ወሎ ውስጥ የመቻቻል፣ የአንድነት ብሎም ገዢዎች የተለያየ አይነት ስርዓት ቢከተሉም እንኳ ማህበረሰቡ ውስጥ የሰፈነ የቆየ አንድነት እንዲሰርጽ መንዙማ ራሱ የራሱ ሚና አለው። ስለዚህ መንዙማን የሚሰማው ማህበረሰብ አማኙ ብቻ ሳይሆን የማይከተለውም ወይም ከእስልምና ውጭ ያለው ማህበረሰብ ሁሉ መንዙማን ዞሮ ዞሮ ስለ አንድነት፣ ስለ ስነ ምግባር፣ ስለ መጥፎ ባህሪያትን፣ ስነ ምግባራዊ የሆኑ እሴቶችን ከማዳበር አንጻር፣ መጥፎዎቹን እንዲጠፉ ከማድረግ አንጻር ስለሆነ የሚባሉት በተለይ በዘመናችን የመንዙማው ትልቁ ሰው የሚባሉት እነ ሼህ ሁሴን ኮምቦልቻ አሉ፣ እነ ሼህ መሐመድ አወል አሉ፣ ሼህ መሐመድ አወል ሀምዛ። አብዛኞቹ እነዚህ ሰዎች አሁን በዚህ ዘመን ያሉትም እንኳ በዛን ዘመን ቅድም በጠቀስናቸው ቦታዎች ላይ ይባሉ የነበሩ ስነ ግጥሞችን እየሰበሰቡ በአዲስ መልክ በጊዜው በሚሆነው መልኩ እያቀረቧቸው ነው።
ፈልገን ታጣን በአምሳያ ለውጥ፣ የጠላነውን እንቀላውጥ፣ ምን ይሻላል ወዴት እንሂድ? ቢያወጉት አይጥም ቢያወጋም አይጥም፣ ወጋ ለአህሉ ተው አይጣፍጥም፣ አንገልጥም ይቀመጥ በሆዲ። መዋደድ ነበር ቀስድ የሚያደርሰው፣ በርግጎ ጠፋ የት እንድረሰው? መዋደድ ነበር ቀስድ የሚያደርሰው፣ በርግጎ ጠፋ የት እንድረሰው? ለመገንባት አልተገኘም ጓዴ። በሰለፎቹ መንገድ ብትገባ ተከታይ የለም አብሮ የሚገባ። ታላወራህ ብርምና ባውንዴ እንደምነው የጠይባው አህመድ።
እድገቶቹ በየጊዜው ቅርጽ እየያዘ መጥቷል። የተለያየ ቅርጽ እየያዘ ውበት እየጨመረ መጥቷል። ከዛ ደግሞ አሁን ዘመናዊነት ሲመጣ ደግሞ ለመጣጣም ሲሉ አዲስ አብሮት የተፈጠሩ ከመንዙማ ጋር እየተዳቀሉ የመጡ ነሺዳ የምንላቸው አሉ። ያለውን የዘመናዊ አይነት ቅኝቶች ጋር ለመሄድም ተፈልጎ መንዙማን ከመንዙማ ወጣ ብሎ እንደማዘመን ነው። ግን መንዙማ በእነሱ ሳይያዝ ራሱን ችሎ በጣም ጉልበቱ ኃይለኛ ነው። በጣም ሰፍኖ ነው ያለው፣ ጠንክሮ ነው ያለው ብዬ ገምታለሁ።
ይሄ ራሱ አሁን ቀድሞ ራሱ ይዘቱ ስታየው አሁን ይሄ የወሎ ትልቁ ማህበራዊ ኑሮን የተመለከተ ነው። ቀድሞ መንዙማ የሚባለው ነገር የዚህ መገናኛ ነው። አሁን መውሊድ እንበል የነብያችንን እንትን መግለጫ ሆኖ ከመሆኑ ጋራ ብዙ ማህበራዊ ነው። እዛ መውሊድ ላይ በኢትዮጵያ አሁን ምሳሌ አሁን እኛ የሸዎች ያልኩሽ ላይ ክርስቲያኑ ይመጣል፣ እስላሙ ይመጣል፣ ወጣቱ ይመጣል፣ ሴቱ ይመጣል፣ ወንዱ ይመጣል። ይሄ ምንድነው ስንወያይ ስለ ሀገራችን ጸሎት ይደረግበታል፣ አብሮ ስለመኖር ስለመፋቀር፣ ጭራሽ ክፍፍልና እስላም ጠብ የሚባል ነገር አሁን ላይ የመጣብን ነገር ነው። ይሄ ነው። አሁንም ኢንሻአላህ ይሄ ነው፣ ይሄው ዱዓው ይሄው ነው። ይሄ አንድነት እንትን ነው እንጂ አንድነትን ተዛው ተነብዩ ጀምሮ ወዕተሲሙ ቢሐብሊላሂ ጀሚዓ፣ አትነጣጠሉ፣ አንድ ሁኑ። መልእክታችን ይሄ ነብያችን እኒህ የምናሞግሳቸው ነብይ መልእክታቸው ይሄ ነው። ኢና ኸለቅናኩም ሹዑበን ወቀባኢለ ሊተዓረፉ ይላል አላህ በቁርአን አያት። እኛ ብሔር ብሔረሰብ አርገን ፈጠርናችሁ። ለምን? ሊተዓረፉ፣ እንድትተጋገዙ፣ እንድትዋደዱ። ምን ይላል አላህ? ይሄንን ማህበራዊ ኑሮውንና ትብብሩን በጣም እንዲጀግንበት ሰው ሲያዝ አንዲት ውሃ በዚህ በስኒ ውሃ የጦመውን ሰውዬ እሱን ካፍጥርልኝ ብዬ ተሰጠሁት ጦሞ የሚገኘውን ያህል ነው እኔ የማገኘው ማለት ነው። ጦሞ የሚገኘው ወይንም አንዲት ተምር። አዎ። እና ማህበራዊ ኑሮን ጠቅላላ መልእክቱ መንዙማም ሆነ ቀድሜ በአጠቃላይ ዲነል ኢስላም የማህበራዊ ኑሮ አብሮ የመኖርን መልእክት የሚያስተላልፍ ነው እንትን የሚለው ይሄ ነው የእስልምና ሃይማኖት ብሎ ማለት።
እንኳን ለዚህ ለተቀደሰ ዘመን ደረስን። አሁን አንድ ነገር ብቻ ነው ኢትዮጵያ የምትፈልገው፣ ሰላም ብቻ፣ መግባባት ብቻ ነው። ርዝቅም አላለቀ፣ ርዝቅም አላነሰም አለ በብዛት። ኢትዮጵያ የምትፈልገው አንድና አንድ ሰላም ነው። ለዚህ ሁላችንም የተሳካ እንዳደረገልን እንመኛለን።
1440 የሚከበረው ይሄ ኢደል ፊጥር እንደ ሃይማኖት ለመላ እስልምና ሃይማኖት ተከታዮች፣ እንደ ሀገር ለመላው ኢትዮጵያዊ ለሴቱም ለወንዱም እንኳን ለ1440 ለሚከበረው ኢደል ፊጥር በዓል በሰላም አደረሰን። ሀገራችንን የሰላም፣ የአንድነት፣ የፍቅር፣ የትብብር፣ የመዋደድ በኢትዮጵያዊነት የምንኮራበት አመት እንዲሆንልን፣ በኢትዮጵያዊነታችን የምንኮራበት፣ የኢትዮጵያ ልጆች በቆላም በደጋም በበንም ያለው ሁሉ እንደ አንድ እህትና ወንድማማች ሆነን የምንጓዝበት ሀገር እንዲሆንልን እመኛለሁኝ። እንግዲህ ለሚቀጥለው አመት ደግሞ ሰላም ያድርሰን።
ይሄንን እሴት ወደፊት አብርቶና ተሻሽሎ ሁላችንም ለልጆቻችን እዚህ ድረስ እንዲያመጡት እንድናደርስ እየተመኘው ለሞላው ኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
ቁርአኑ ባለው ሰርተው ቁርአኑ ባለው ሂደው አላህ ጋር ነገ መገናኘት የሚያምርብህ አላህ ያድርገው ይሁን። በአንቱ ላይ ሸኾቻችንን ሁሉ ሐጂ አላህ ያውጣው ይሁን። ባዕድ ሀዛ ለቀራው ሁሉ ባለው ሰርቶት አላህ የሚመነዳበት አላህ ያድርገው። አንቱም ሐዩ ጌታ ሐይ አላህ ያድርገው።
ወደ ወሎ አቅንተን መንዙማን ዘይረን አብሽር ተባብለን የተመለስንበት ዝግጅት ይህን ይመስላል። ቸር ቆዩ። ኢድ ሙባረክ።
صلى الله على محمد صلى الله على محمد تاج مرسلا يا حبيب الله الله صباح الفتح أكبر الرجال تاج مرسلا يا حبيب الله قالوا راحلا راحلا.